ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው፣ ቻናላችን እንዴት አድርገን ውክልና እንሰጣለን የሚል ነገር እናያለን። ይህ ውክልና ምላችሁ ምንድን ነው? Password ሳንሰጥ የሆነ ጓደኛችሁ ወይም ቤተሰባችሁ የቅርብ ሰው እንዴት አድርጎ ቻናላችሁ ሊያስተካክልላችሁ ይችላል ማለት ነው። የከፋ ነገር ካለ ምንም ያደርገው የለም። Password አትሰጡትም፣ ውክልና ትሰጡታላችሁ። ከ YouTube ጋርም ሊጻጻፍላችሁ ይችላል። ሲጻጻፍ ግን YouTube ምን ይጠይቃሉ? ውክልና ውክልና ይላሉ። እና YouTube ራሱ ስትጻጻፉ ለምትፈልጉ ሰው ስትሰጡ ውክልና ይላሉ። እንዴት አድርገን ውክልና እንሰጣለን የሚል እስኪ አብረን እንይ። በመጀመሪያ ምንድን ነው የምናደርገው? Chrome ትከፍቱና በስተቀኝ ያለ የ Chrome የሞባይል ነው፣ ይሄኛው ደግሞ የላፕቶፕ ነው እና አንድ ነው። Chrome ክፈቱ፣ ምልክት ያደረኩባቸው እነሱን ትከፍታላችሁ። Setting፣ እዛ ደግሞ setting ማለት ነው። እሱን ከከፈትን በኋላ ይህ dialog box ይመጣልናል። ምልክት ያደረኩበት permission የሚለው click ታደርጉታላችሁ። Permission የሚለው click ታደርጉታላችሁ። ከዛ በኋላ እዩት፣ invite ምትላለች corner ላይ ምልክት ያደረኩባት፣ እሷን ትከፍቷታላችሁ። ከዛ በኋላ እሷን click ካደረጋችሁ በኋላ እዚህ ጋር ኢሜል ለማን ነው የምሰጠው? ለምሳሌ እኔ ለኢስሮም1611@gmail.com። ለማን ነው ይህኛው? ኢቶ 1611 ኢቶ ላብ ለማን እየወከለው ነው? ለኢስሮም። ይህ ቢጫ ያለው ሎጎ የምታዩት ለኢስሮም እየወከለው ነው ማለት ነው። ከዛ ያን ውክልና ከጻፍን በኋላ @gmail.com ካደረኩ በኋላ እዚህ ጋር ምልክት ያደረኩባት access የምትላለች አይደል? ምን አይነት ነው? Edit እንዲያደርግልኝ ነው ወይስ ሙሉ ውክልና ነው ወይስ ግማሽ ውክልና ነው የሚላለ። ያን ምንድን ነው እዩት። እዚህ ጋር እሷን click በማድረግ እች ምልክት ያደረግኩባት ከዛ ዝርዝር ይመጣልኛል ማለት ነው። So እነዚህ ዝርዝሮች እንደምታያቸው አንቧቸው። ምንም እንደዚህ ሙሉ ውክልና፣ ሙሉ ውክልና ካላችሁ ሁሉ ነገር ያደርጋል። ምንድነው ቻናላችሁ delete ሊያደርግ አይችልም። ቻናላችሁ password የሚያውቀው የለም። እያንዳንዱ እነዚህ ጋር አንቧቸው። ወደ አራት አምስት አሉ። ማየት ብቻ ነው ወይ edit ማድረግ ብቻ ነው ወይ? እያንዳንዱ እዚህ ጋር አለ፣ ምረጡት። ማኔጀር ያላችኋት የመጀመሪያ ከሆነ ሙሉ ውክልና ነው የሰጣችሁት፣ ሁሉ ነገር ይሰራል። ቻናላችሁ ግን delete ማድረግ መብት የለውም። ሁሉ ነገር ግን የወከላችሁት ነገር መስራት ይችላል። አንቧቸው። ከዛ እኔ ማናጀር የምትለው መርጣታለሁ። ከዛ done እላታለሁ። እሷን ከመረጥኩኝ በኋላ ማለት ነው። Done ማለት በቃ ስችኛው ሙሉ ውክልና ነው የሰጠሁት። እናንተ እንደ ፍላጎታችሁ እዛ ጋር መምረጥ ትችላላችሁ ማለት ነው። አሁን pending ብሏል። እዚህ ጋር እንደምታዩት pending ነው። ገና ምንም ለሰውየው ለወከልነው ሰዎች አልደረሰም ማለት ነው። Pending ይሉታል። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር pending የሚለው save የምትለው ምልክት ያደረግኩባት እሷ እንነካታለን። ከዛ proceed እንላለን። Save ካልን በኋላ ምልክት ያደረግኩባት እሷን አንዴ click እናደርጋታለን። እንትን ይጠይቀናል። Password ኣችን እናስገባለን። ያ የምታዩት እዚህ ጋር ኢቶላ የሚል ወካይ ነው። ከዛ next ስለዋለሁ። ልክ next ስለው እዚህ ጋር ምን ይመጣልኛል? ለእኔ notification ይመጣልኛል በጎን ማለት ነው። Yes የሚለው አንተ ነህ ወይ ይለኛል። አዎ yes ስለዋለሁ። Yes ካልኩት በል 52 የምትል ቁጥር ርገጥ ይለኛል። Please የእናንተ ሌላ ቁጥር ሊሆን ይችላል። ብቻ yes በሉት። Yes ያንተ ነው ወይ ይለኛል። ይህ ላፕቶፕ የምትጠቀሙ ወይም በሌላ ሞባይል የምትጠቀሙ ነው። ካለዚያ ኮድም ሊልክላችሁ ይችላል፣ 6 digit። ብቻ ይህን security እለፉት። እኔ 52 የሚለው ነካ አደርገዋለሁ። ለምን 52 ቁጥር ብሎ ነው የመረጠልኝ። እናንተ 60 ካላችሁ 60፣ 90 ከሆነ 90 ትሉታላችሁ ማለት ነው። የሚልክላችሁ ኮድ ማለት ነው። ከዛ በኋላ ምን ይመጣል? እዚህ ጋር 52 click ሳደርገው done የሚለው ስነካው አለቀ ማለት ነው። ወዴት ያስገባኛል? ወደዚህ ያስገባኛል። አለቀ ማለት ነው። እስኪ check ላርገው። Setting ገብቼ እዚህ ጋር check ላርገው። ልክ setting ጓን click ሳደርጋት ምን ይመጣልኛል? የቅድሙ dialog box ይመጣል። Permission ገብቼ ያለው ምልክት ያደረግኩበት ውክልናው መሄዱ አለመሄዱ እዚህ ነው የምታዩት ማለት ነው። ከዛ በኋላ እዩት፣ invited ነው ያለው። ገና ሰውየው ሲቀበለኝ ምን እች ትቀየራለች ማለት ነው። Invited ሆኗል። ሰውየው ደግሞ ምን ያደርጋል ማለት ነው? እዚህ ጋር የምታዩት isrom16@gmail.com የተወከለው ሰውዬ ኢሜይሉ ሂዶ check ያደርጋል። ወክያለሁ ሲለው አውቶማቲክ ወደ ኢሜይላችን ሄደን እንከፍታለን። እኛ አይደለንም፣ የተወከለው ሰውዬ ሄዶ ኢሜይሉን check ያደርጋል። እና መንገር አለባችሁ ለወከላችሁ ሰው፣ ወክያለሁና ኢሜይልን check አድርግ ትሉታላችሁ። ከዛ በኋላ ሰውየው የተወከለው በቀጥታ ኢሜይል ሄዶ ይከፍታል ማለት ነው። ልክ ሰውየው የወከላችሁት ማለት ነው። ኢሜይሉ check ሲያደርግ የመጀመሪያ አያችኋት ያለች ምች ጋር invited ሁነሃል፣ ኢትዮላብ ውክልና ሰጥቶሃል ይላል። እሺ ብዬ click አደርጋታለሁ። እቺ YouTube የምትለው የመጀመሪያዋ እሷ የ invite ነች። ማን የወከለው በጎን ተጽፏል ማለት ነው። Click አደርጋታለሁ። ኢሜይልን ከፍታታለሁ። ልክ ስከፍታት እዚህ ጋር ሁለት ፎቶ ይመጣል። የመጀመሪያ ምንድነው? ተወካይ ነው። የሁለተኛው ቢጫው ደግሞ ወካይ ነው። ወካይ፣ ተወካይና ወካይ profile ኣቸው ይመጣል። ከዛ ትቀበለዋለሁ ይለኛል። አዎ፣ ምልክት ያደረኩበት accept እለዋለሁ። ውክልና ተቀብየዋለሁ ብዬ እሷን click አደርጋታለሁ። ይህ ውክልናው ለ30 ቀን ነው። ከ30 ቀን በኋላ expired ያደርጋል እዚህ ጋር ማለት ነው። እና ውክልና ስትሰጡት እዚህ ጋር 30 ቀን፣ 30 ቀን ምን ማለት ነው? እዚህ ጋር invite የተደረገው ማለት ነው። ልክ እሱ accept ስናደርገው ይመጣል፣ አልቋል። ከዛ በኋላ ያልቋል። Close ብለን ዘግተን እንወጣለን። እንግዲህ ሰውየው መቀበሉ አለመቀበሉ የምታውቁት እየመጣችሁ setting check ታደርጋላችሁ። Invite ነው የነበረው አይደል? ቅድም pending ነገር ነው የነበረው። ልክ setting ገብቼ permission ላይ ቅድሟ ላይ click አደርጋለሁ። እዚህ ጋር ልክ permission click ሳደርገው ምን ይመጣልኛል? ይሄ መጣ፣ ጠፋ። የቅድሙ ጽሁፍ ጠፋ ማለት ነው። እዩት፣ አናቱ ላይ ታይታላችሁ። ቅድም እንደዛ ነው የነበር፣ ቆርጬ እዚህ አስቀምጬላችኋለሁ ለማወዳደር ማለት ነው። እዩት፣ invite ነበር። ከተቀበለ invite የምትለው ትጠፋለች። እዚህ ጋር ታችኛዋ የለችም ማለት ነው። እዩት፣ ተቀብሎናል ሰውየው ማለት ነው። እየመጣን check አድርጉ please። የወከላችሁት ሰው ምንድን አንዳንዴ የምትላላችሁ ወክያለሁ ወክያለሁ፣ እዚህ ጋር invite ካለ ምንም የተቀበላችሁ ነገር የለም ማለት ነው። ተቀባይ ደግሞ ምን ያደርጋል? እዚህ ጋር ሎጎ ላይ ገብቶ avatar ሯ ላይ click ያደርጋል። ከዛ በኋላ switch ይላል። እዚህ ጋር switch account ይላል። ልክ switch ሲለው ጣሊት እዚህ ጋር ሁለት ውክልና አለ። የላይኛው ውክልናና የታችኛው ውክልና። የታችኛውን የወከለኝ ልክ ስከፍተው ከቻናሌ ስር የሚመጡት ከቻናሌ profile ስር ሁለት የተወከሉ አሉ። So ኢትዮ ላብ የምትለው click ሳደርጋት የሰውየው ልክ ከእሱ ጋር እንዳለው መስሎ ይከፈታል። ልክ ይከፈታል። እዩታ እንግዲህ የወከለኝ ቻናሉ ይህ ነው። የወከለኝ ሰውዬ ቻናል ይህ ነው ማለት ነው። ታዩታላችሁ። ከዛ እንደ ልቤ edit ማድረግ እችላለሁ። እንዳን የሚስተካከል ካለ or background ሙዚቃ ሊሆን ይችላል። Or ለ monetize የሚያስበቁ ነገሮች አስተካክልለታለሁ። ወይም የተበላሸ ነገር ካለ ከ YouTube ጋር ጻጻፍለታለሁ። ብሩ ላይ ቆጥር ይችላል። የሆነ stuck ሊያደርግ ይችላል። YouTube ጋር ለመጻጻፍ ውክልና ሰጥቼ ማለት ነው። So ሁሉ ነገር እዚህ ጋር ማድረግ እችላለሁ። እንዴት አድርጌ ነው ማጠፋ የሚል ደግሞ ተመሳሳይ setting ገብታችሁ permission ትገቡትና view የምትላለች አይደል? ምልክት ያደረኩባት please፣ የኛው view ነው። ከአራቱ view፣ manager ምናምን editor የሚላል አይደል? እሷን click ታደርጓታላችሁ። እናንተ ጋር ማናጀር ሊሆን ይችላል፣ ችግር የለውም። ወደ ታች እንወርድና ወደ ታች ወርደን እችኛው ሪሙቭ የምትለው click እናደርጋታለን። Click በማድረግ ሪሙቭ የምትለው የመጨረሻዋን እንመርጣታለን ማለት ነው። ከዛ እሷ ጋር click እናደርጋለን። ከዛ አለቀ። ስንጨርስ save ማለት ማለት ነው። አለቀ። ውክልናችን ጨርሰናል፣ አስነሳን ማለት ነው። አስነስተናል ማለት ነው። Okay፣ በስተመጨረሻ አንድ ነገር ምላችሁ፣ እባካችሁ password ኣችሁ አሳልፋችሁ አትስጡ። ኢሜል ችግር የለም፣ መጻጻፍ ትችላላችሁ። ኢሜላችሁ አይደለም፣ password ኣችሁ አሳልፋችሁ አትስጡ። እኔ I don't know፣ እንካ password፣ እንካ password የለፋችሁበት እኮ ነው። ማመን አለማመን አይደለም። ሰው ማመን አለማመን አይደለም። Password አይሰጥም። ለ third party አሳልፎ አይሰጥም። I don't know በምን እንደማስረዳችሁ ይከብደኛል። አብዛኛው ሰው እንደዛ ይላል እና ጠንካራ password አድርጎ አሳልፋችሁ አትስጡ፣ ውክልና ስጡ። በቃ ከዚህ በላይ ምንድን ነው? ውክልና እያለ ለምን password ኣችሁ ወንድሜ ነው ምናምን የሚባል ነገር አይሰራም እና አሳልፋችሁ አትስጡ። የዛሬ ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ።
አሁን ከኛ ጋር ባደረጋችሁት ቆይታ በጣም አመሰግናለሁ። Like፣ comment እንዲሁም subscribe በማድረግ ድጋፋችሁን ለሰጣችሁን በሙሉ በጣም አመሰግናለሁኝ። አዲስ ለሆናችሁ ደግሞ የደውሏ ምልክት ተጫኑ እያልኩ ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እስክንመጣ በሰላም ቆዩልኝ። ሰላም ሁኑልኝ። Bye bye።